አይደለች፣ አባቴ አይደለም። ለማን ነው የምነግረው ብዬ ሁሉ መከራ ራሴ ዝም ብዬ አሳለፍኩኝ።
ብዙ ብር ይሰጣል። ልብስ እንደፈለጋችሁ ነው የምትለብሱት። በቃ እዛ አዲስ አበባ ምንም ችግር ብሎ አባትየው ቢያንስ የራሱ ጉልበት ቀን ስራን ጉልበት ስራም ሰርቶም ያመጣል። ያመጣው ብር ወዴት ነው የሚይዘው? ለእነሱ ነው የሚለፈው። እሱም ግን ምን ዋጋ አለ?
አሁን የተገኘሽበት ቤት ወይም የተቀጠርሽበት ቤት ስንት ብር ተቀጠርሽ?
1000 ብር።
1000 ብር። ለአንቺ ነው 1000 ብሩን የሰጡሽ ወይስ ሌላ የሚወስድ ሰው ነበረ?
ለማንም አይሰጡም።
ስንት ዓመት? 18 ዓመት በታች ይላል። ግን እነሱ ቢያንስ 12 ዓመት ግን ፈርሞ የሚቀበል ሰውዬ ምን አይነት ህሊና እንደሆነ አላውቅም። ከዛ ደግሞ የሚያመጣ ሰው ሰርቆ የሚያመጣ ሰውም አዘጋጅቷል እነሱ። አየህ እዚህ ጋር አየር ጤና ተባለ። አየር ጤና እየነበረች ደግሞ የወላይታ ልጅ ናት። ሰርቃ የምታመጣ ከየት ነው? ከወላይታ ልጅ ናት። እቺ ልጅቷን ከሰማ ከሸወዱ የት ልግባ? እቺ information አግኝቻለሁ፣ አናቱም ደርሻለሁ። ቀጥታ የራሱ አንድ ይሁድለት ደፍሬ ወጣሁ። በምን ለስራተኝነት እንኳን ሲያመጣ በሰው ሰው ያመጡና ከዛ በኋላ አውጥቶ መንገድ ላይ ነው የምጥላሉ።
እዚህ ከመጣሁ በኋላ ስቃይና መከራ ሳይጣ ምንም አውቀው ልጅ ብዙ ነገር መከራ በዚህ።
ከዛ ወዴት ነው በማስቲካ ለማዞር ይወጣሉ። ከዛ ማስቲካው እምቢ ከተባለ ለወደ ማስቲሽ የማይሆን ምግብ ገንዳ ጋር ይዞራሉ። ይሄ ምክንያቱ ምን እንደሆነ ሰው በሰው ያመጣል ልጁ ቀጥታ እነሱ አዲስ አበባ ሄዳሉ አባትየው ጋር ሄዳሉ ብሎ የሚመጣ ልጅ አንድም የለም።
ወገበት በቃ የሚያመው የሚያመው ቦታ ትመታለች እንጂ ቀስ ብላ አትመታም። በጣም ነው የምመታው። ከዛ በቃ እሷ ናች ብዙ የምመታው። እሱ ደግሞ ሁል ጊዜ በጥፊ ይመታኛል። አንድ ቀን በጥፊ መጥቶ ሳምንት ሙሉ እያመመኝ የጥፊ።
ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦቻችን እንዴት ሰነበታችሁ? እኛ በጣም ሰላም ነን። ዛሬ እንግዲህ የተገናኘነው አንዲት ልጅ ጠፍታ እንደነበርና በምን አይነት ሁኔታ ተገኘች፣ እንዴት ጠፋች የሚለውን ከቤተሰቦቿ ጋር ቁጭ ብለን እሷንም አስቀምጠን የምንጠይቅ ይሆናል። አብራችሁን ቆዩ። ሰላም።
ሰላም፣ እግዚአብሔር ይመስገን።
እንደምን አለ? እንግዲህ የተፈጠረው ጉዳይ ምንድነው? ባጭሩ መጀመሪያ ለማስረዳት ያክል ልጃችሁ ከቤታችሁ እንደጠፋች አወቃችሁ፣ ከዛ በኋላ ፍለጋ ጀመራችሁ የሚል ነው። እስቲ መጀመሪያ ስለ ሁኔታው ንገረኝ። እንዴት ነው ይሄ ነገር የጀመረው? እናንተ ያላችሁበት አካባቢስ ህጻናቶች እንዴት ነው መጥፋት የጀመሩት የሚለውን ግልጽ አድርገህ ንገረኝ። የመጀመሪያችሁ ስላልሆነ ይሄ ማለት ነው።
ከመጀመሪያው ጀምሬ እንትን እነግራለሁ። ከዚህ በፊት ወላይታ ሀገር አሪካ ከተማ ላይ የተወሰነ ነገር ሰው በሰው ሆኖ ማለት ነው በኤጀንሲም በደላላም በስርቆትም እየጠፋ ነበረ። ከኛ ቤት ደግሞ በኤጀንሲ በኩል ማለት ነው ከማዲጎ ማለት ነው ማሳ ጉዲፈቻ ምክንያት ወሰዱና እናሳያለን ብሎ ሳንሳይ 17 ዓመት ሙሉ ቆዩ ልጆቹ ሳያሳዩቸው ማለት ነው። 17 ዓመት ሙሉ ቆዩ። 17 ዓመት ከቆየን በኋላ እንግዲህ ተስፋ ሳንቆርጥ ሰዎችን ድርጅቱን እንጠይቃለን። መጥተን 18 ዓመት ከሞሉ በኋላ ይመጣሉ። ኢትዮጵያ መጥተው ይጠይቃሉ። መሄዱና አለመሄዱ እኛ አናውቅም። ኢትዮጵያ ውስጥ ሆኖ እንዴት ነው እኛ ማንጠይቁ ብለን ብዙ ቦታ ዞረናል። በፍርድ ቤት፣ በፌደራል ፖሊስ፣ በሴቶችና ህጻናት ብዙ ቦታ ጠይቀናል። ግን መፍትሄው ዜሮ ሆነ። አጋጣሚ ይህን ሚዲያ ከወጣን በኋላ 21 ቀንና ሌሊት ያለ ጥያቄ አሰሩ። በሲቪል ፖሊስ ተልኮ ለምን ትጠይቃለህ? ወንድሞቹ ነው የጠየኩት። የሱ ጉዱም ይሄን ያደርጋል፣ ይሄ ጥፋት ያጠፋል ብዬ አላወራም ያንን ማለት ነው። ከዛ በኋላ ተስፋ ሳንቆርጥ የፍርድ ቤት case ም ከሰሰ። ደግሞ ፍርድ ቤት ከከሰሰን በኋላ ፍርድ ቤቱም ያለ ጥያቄ 2 ዓመት ዞርኩት። ግን መጨረሻ ላይ ጠበቃውን ፈጣሪ አግዞኝ ከሴቶችና ህጻናት ተቀጠረን አሸንፈናል። ለኛ ፍርዱን ውሳኔ ለኛ ተወሰነ። ከተወሰነን በኋላ ደግሞ ለኛ ድጋሜም መክሰስ ጀመረ። እኛ ፈጣሪ ገዛም ተወን። እኔ ባጋጣሚ ከዛ ውጣ ማቲ አንተ ከዛ ውጣና ሰው በሰውን ጠይቀ፣ ሀገር አቋራጭ የሚሄድ ሚዲያዎችም ጠይቀ ብሎኝ እኔ ተስፋ ሳንቆርጥ ሰው በሰው መጠየቅ ጀመርኩት። ውጪ ሀገር ያለው ሰው እዛ አካባቢ ነው፣ እዛ area ነው፣ ምን information ግን ሙሉ መረጃ እያለ መፍትሄው አጣው። በአጋጣሚ ሰው በሰው ሆንኩትና አንድ እህታችን ውጭ ሀገር ያላት እሷ ጋር ደወል በቴሌግራም አናገርኩት። ሙሉ መረጃ ኢንስታግራሙ የነሱ መረጃ ላከች።
አሀ፣ ውጪ ነበሩ።
ውጪ ናት፣ ኢጣሊያ ሀገር ነው ያላት። እነሱ አሁን በአሁኑ ሰዓት ትምህርት አንደኛው ስድስተኛ class ጨርሳለች። እሱ ግን ዩኒቨርሲቲ አንደኛ ዓመት ይዟል። ግን ስንት ዓመት፣ 17 ዓመት በኋላ አግኝተናል።
አሁን እንግዲህ ይሄ የበፊቱ ጉዳይ ነው።
ታሪክ ነው።
ይሄ ጉዳይ እንግዲህ እንደቀጠለ ሆኖ አሁን ደግሞ የስንት ዓመት ልጃችሁን ነው ማለት ነው ድጋሚ የተሰረቃችሁት?
እቺ 12 ዓመትና 15 በታች ያሉት ናቸው የጠፉት።
ሶስት ከእሷ ጋር ሶስት ሆነው ነው የጠፉት የነበረው። እስቲ ስለ እነሱ ሁኔታ እንዴት ነው የጠፉት የሚለውን ንገረኝ።
እንግዲህ የእነሱ ሁኔታ ከዚህ በፊት ቀደም ብዬ ነግሬያለሁ። ከክፍለ ሀገር በደላላ ነው የሚያመጡት። እዚህ ጋር የተቋቋመ ደላላ አለ፣ ብር ፈላጊ ማለት ነው። የእነሱ ጉልበት በቅናሽ ዋጋ ለመሸጥ አንደኛ፣ ሁለተኛ ደግሞ አሳልፎ ለራሱ የተወሰነ ገንዘብ አግኝቶ ለእነሱ በእንትን ዋጋ ለሚሰጥ የሚመጣ እንትን ናቸው። ከእነሱ መስረት እንደመጡ ማለት ነው። እኛ ግን በተስፋችን ሳንቆረጥ ከወላይታ አረካ ከተማ ፖሊስ ጣቢያ አስመዝግበናል። አንድ ሁለተኛ ቦዲቲ ከተማ አስመዝግበናል። ሶስተኛ በየቦታ እዚህ አዲስ አበባ ብዙ ቦታ በፌዴራል 991ም እንትን አሳውቅ ያለሁ እኔ በራሴ ማለት ነው። ሴቶችና ህጻናት በዓል ቀን ሆነ አልደረስኩም፣ እነሱም አልነበሩም። በዛ መስል አልተመዘገበ እንጂ ገብቼ ያለሁ ግን እግዚአብሔር ይስጣቸው ኮዬ ፊጬ ሸገር ከተማ ፖሊሶችም አግዞት እኔን ትብብር አድርጎ ልጅቷ ብዙ ወራትን ታግያለሁ። ከብዙ ወራት በኋላ ልጅቷን አቅጣጫ በቴሌግራም ሰዎቹን ጠይቃል። ሱቁ ያለው ሰው አልፈራም እኔ ምን ፍላጎት እሷም እነሱ መገኘት ነው። እኔ ካገኘ አባትና እናት ጋር መሄድ ነው። እንግዲህ ደላላ እንደሰጠ አላመንኩም። ያንን ደላላ ቤት እንደተወሰደች አላውቅም። ልጅቷ ሰርቃ ጠፍታለች። ተሰርቃ ማለት በብር አባብላ መጣች። ከዛ አባብላ
ነው አባብላ ያመጣቻት።
እዛ አዲስ አበባ ላይ ብዙ ብር ይሰጣል። ልብስ እንደፈለጋችሁ ነው የምትለብሱት። በቃ እዛ አዲስ አበባ ምንም ችግር ብሎ አባትየው ቢያንስ የራሱ ጉልበት ቀን ስራን ጉልበት ስራም ሰርቶም ያመጣል። ያመጣው ብር ወዴት ነው የሚይዘው? ለነሱ ነው የሚለፋው። እሱም ግን ምን ዋጋ አለ? እሷም እንደዚህ እንደዛ ላይ ያወጣው ግን ብዙ ሰዎች አለ የጠፉት። እሷ እነሱ ሶስቶቹ ብቻም አይደለም። አሁንም አለ ደላላ ቤት ላይ። ግን ደላላው ሲቀጥር መንግስት ህግ ላይ ስንት ዓመት 18 ዓመት በታች ይላል። ግን እነሱ ቢያንስ 12 ዓመት ግን ፈርሞ የሚቀበል ሰውዬ ምን አይነት ህሊና እንደሆነ አላውቅም። እኔ እግር ላይ ወድቃለች አለ ባለፈው እኔ አለ ፖሊስ ጣቢያ ላይ ደርሽ ያለው እግር ላይ ወድቃ የወደቀበት ቦታ እኔ ይዤ ወደ ቤት ያመጣው ይላል። ግን ውሸት ነው። እግር ላይ ከወደቀች የእሷን ትራንስፖርት ሰጥቶ ወደ ቤተሰቧ መመለስ ነው። አንደኛ ወደ ፖሊስ ጣቢያ አሳልፎ መስጠት ነበረ። አየህ ይሄንን ሁሉ ሳናሳልፍ ወደ ቤት አመጣና እንግዲህ ያንን ፖሊስ ጣቢያ ላይ እኔ ለልጅቷ ልጆቹ ጋር ነው ማሳድረው፣ ልጆቹ ጋር ነው ማስጫውተው። እቤቴ ራሱ እንኳን የሚሰራው ስራ የለም ብሎ ፖሊስ ፊት ለፊት ላይ አወራም። እኔ ግን እዛ መሀል ላይ እውነት ብዬ እሷን ደግሞ ምንም አላወራችም። ከዚህ ቦታ እኔ ይሄ ነገር እውነቷ ከነገረች ይገላሉ፣ ወደ ቤት ተመልሼ እሄዳለሁ ብላ ይገላሉ። ፖሊሱ አጠገቤ ምንም አላወራችም። የዛሬ 3 ቀን ነው መሰለ ቤት መታ ጠይቄያለሁ ጠይቄያለሁ፣ ሙሉ መረጃው ካለ እስቲ ንገሪ ስንል ይሄ በደል ደርሷል፣ እሷ ትነግራለች። አሁን ያለ የደረሰውን በደሉ ማለት ነው። ግን ብዙ ፓውል ሆኗል። ብዙ ብዙ።
እስቲ ግልጽ ለማድረግ ያክል አሁን ደላላ የምትላቸው ሰዎች ምን አይነት ሰዎች ናቸው? እነማን ናቸው? የምትለው ከተማ ላይስ ይታወቃሉ ወይ? እናንተ ታውቋቸዋላችሁ ወይ? ምን አይነት ሰዎች ናቸው? ንገረኝ እስኪ።
እዚህ አዲስ አበባ ላይ ያሉት በኤጀንሲ በደላላ ማለት ሰራተኛ አገናኝ የሚል ኤጀንሲዎች አሉ። ያ አገናኞቹ ደግሞ እኔ እውነቴ ነው። አሁን እሷ ትነግራለች ትንሽ ታውቀዋል። ከወላይታ የመጡት እዛ የሆነ የተወሰነ ቢሮ ከብቶ ከዛ ደግሞ የሚያመጣ ሰው ሰርቆ የሚያመጣ ሰው አዘጋጅቷል እነሱ። አየህ እዚህ ጋር አየር ጤና ተባለ። አየር ጤና የነበረች ደግሞ የወላይታ ልጅ ናት። ሰርቃ የምታመጣ ከየት ነው? ከወላይታ ልጅ ናት።
አሃ፣ ስለዚህ የራሳችሁ ሰው ነች እንደዛ የምታደርገው።
ግን የሚመጣው ደግሞ ኮሚሽን ስላላት ነው። እሷን የተወሰነ የሚያገኘው ብር አላት። ግን እዚህ ጋር እየተሰቃዩ ነው። ይሄ ብቻም አይደለም። አሁን ከተማ ዙሪያ ወደ ሜክሲኮ አካባቢ እንደዚህ አምጥቶ መንገድ ላይ የጣሉት ነው። መኪና ራሱ እንዳያሻግር የሚያደርጉት ልመና የወጡት ልጆች አባትና እናቴ ጋር አሉ ይላሉ። ብዙዎች አሉ። አንዳንድ ቦታ እጠይቃለሁ። እኔ እስኪ ቤተሰብ ስለሆናት ሳይሆን ቤተሰብ እኔ ወንድሞቹ በደል አይቼ ማለት ነው እንዴት ነው ብሎ እጠይቃለሁ። እንዲህ እንዲህ አደጋች እንግዲህ ምን ላድርግ?
እስቲ ደግሞ ለእሷ እድል እንስጣት። ራስሽን አስተዋውቂ እስቲ።
ዲቦራ መልካሙ እባላለሁ።
ዲቦራ መልካሙ። እስቲ መጀመሪያ ስለተፈጠረው ሁኔታ አንቺ ስለሆንሽ በደንብ የምታውቂው እስቲ አብራሪልን። እንዴት ነው የመጣሽው? ከማን ጋር ነው የመጣሽው ወደዚህ?
እሷ ትልቅ ልጅ ናት። ከዛ እኛ ልብስ እሷ ልብስ እያጠበች ነው ከእናቷ ጋር ተጣልታ፣ ከዛ እናቷም አታውቅም። ከዛ ልብስ እያጠበች እኛ ጠራችና መተን ደግሞ እኔን ልብስ እሷ ልብስ እያጠበች እኔን ውሃ ቅጂ ብላ ጓደኛን ደግሞ እቃ አጥብ ብላ እሺ ብለን የት ልትሄጂ ነው እንደዚህ ለምንድን ነው የምትቸኩይው አልኳት። ነገ ነው የምወጣው። የት ነው የምትወጪው አልኳት። አዲስ አበባ ነው የምሄደው አለችኝ። ከዛ ጓደኛ ደግሞ እኛንም ይዘሽ ሂጂ አለች። ከዛ እኛንም ይዘሽ ሂጂ ሁላችንም ብለን ከዛ በኋላ እሺ እሺ እኛንም ይዘሽ ሂጂ እኛንም አዲስ አበባ አይተን እንመጣለን አልኩኝ። ከዛ በኋላ እሺ ይዤ እሄዳለሁ፣ እውነቴን ነው ውሸት አይደለም አለችኝ። ከዛ በኋላ እኛ ደግሞ ኧረ እኔ አልሄድም፣ ለዛ ነው ትምህርት ቤት ቅሪ፣ አንድ ነገር ካለሽ እኔ ለአባትሽ ነግራሻለሁ ምናምን ብለሽ አንቺ ነሽ እኮ ትምህርት አስቀራሽኝ አልኳት። ከዛ ትምህርት ምን ይጠቅምሻል? ሄደሽ አዲስ አበባ ሄደሽ ብር ታገኛለሽ፣ ልብስ አለ፣ ብር ሞልቷል፣ በቀን በቀን ትወስጃለሽ፣ ብዙ ብር ነው ቆጥረሽም አትችይም ምናምን ብላ ወሰደችኝና እሺ እንሄዳለን አለ። ከዛ ሂጂና ቤት ሂጂና ልብስ ከየት ላምጣ አልኩ። ሂጂና ልብስ አጎቴ ጋር አጥባለሁ ምናምን ብለሽ ውሰጂ አለችኝ። አክስቴ ነበረች የቤት። ከዛ ልብስ ልጠባው ቆሽሿል፣ ትምህርት ቤት ለምን ቀራሽ? ልብስ የለኝም ልጠባውና ሰኞ እሄዳለሁ ነገ እሄዳለሁ ብዬ ነበረ። ከዛ እሺ ብሎ አባቴ ደግሞ ተቆጣኝና ከዛ ምሳ ብይ አለኝና በልቼ ከዛ በኋላ ቁጭ ብዬ አባቴ እየወጣ እሱ ተከትዬ ሄጄ ነበረ። ከዛ እሱ ከተማ ሲወጣ አይቼ ደግሞ ሄደ አልኳትና ከዛ በቃ አሁን አክስትሽ ቁጭ ብላለች። አዎ አልኩኝ። ልብስሽን ሄደሽ አጎቴ ጋር አጥባለሁ ምናምን ብለሽ ይዘሽ ነይ አለችኝ። እሺ ብዬ ሄጄ ለምንድን ነው ልብስሽን እንትን የምትይው አለችና ከዛ እኔ ልብሴ ሂጄ አሁን ለማጠብ ብዬ ፈልጌ ነበረ አልኳት። ከዛ ለምንድን ነው አለችኝ እና አጥባለሁ አቆሽሿል፣ ትምህርት ቤት ለዛ ነው የቀረው አልኳትና እሺ እጠቢ አለች። ከዛ እዚህ ሳሙና የለም አጎቴ ጋር ሄጄ ልጁንም እያጫወትኩ ልብስ እናጥባለሁ አልኩ። ልብስ ሳሙና እዚህ ጋር አድርጌ ነበረ አለችኝ። ከዛ ሳሙና የለም አልቋል፣ እሱ ደብቄ ነበር እሱ ሳሙና እሷ ደብቄ።
አንቺ ለመሄድ ፈልገሽ ነበረ ወደ አዲስ አበባ?
አዎ።
ለምን እስቲ ንገሪኝ።
እሱ ብር ሞልቶ ምናምን ብለት።
አሁን ብር ሞልቷል ብትባይም አንቺ 12 አመትሽ ነው፣ አባት አለሽ፣ እናትሽ ላንቺ ብላ አረብ ሀገር እንደሆነች ሰምቻለሁ። እስቲ ስለነሱ ንገሪኝ።
ስለነሱ ምንም የለኝም። እኔ ለምንም ምንም ከነሱ ምንም የምነግረው ነገር የለም። ልጅቷ እንደዚህ ብላ ምንም እነሱ አያርጉ ምንም አለ አባትም እናትም ምንም አላለችኝም። እሷ የዛኔ ምንም አልተፈጠረም። እሷ ይዛ ዝም ብላ ይዛ እንደዚህ እንደዚህ ብላ በቃ ሁላችንም በቃ ተስማምተን እንሂድ፣ በቃ አብረን ነው አራታችን እንገባለን። አንድ ነገር ከተፈጠረ እኔ እናንተ ይዤ አራትንም አብረን ነው የምንወጣው፣ ችግር የለም ምናምን ብላ ይዛ መጣች። ማለት አባቴ እናቴ ምንም
አሁን አባትሽ ስራ ይሰራል። እሱን ማገዝ ፈልገሽ ነው አንቺ ብር ለማግኘት ከአገርሽ ተስማምተሽ የወጣሽው?
እሷ ብር እኔ የለሱም ብዬ አይደለም። እሷ እኔ ራሴ እበላለሁ፣ እናንተ ምግብ በልታችሁ ልብስ ቀይራችሁ ፈታ ብላችሁ ትኖራላችሁ፣ የእናንተ ብር እኔ ወስዳለሁ ብላ መጣች።
አሀ፣ ለመዝናናት ነው እናንተ የምትመጡት አሁን ወደ አዲስ አበባ ማለት ነው። ተዝናንተሽ ልትመለሽ ነው ሀሳብሽ የነበረው?
አዲስ አበባም ደግሞ አይቼ ምናምን እጄ ምለም።
አሀ፣ አይተሽ የተወሰነ ቀን ቆይተሽ ወደ ሀገርሽ ለመመለስ ነበር የፈለግሽው?
አዎ።
ስለዚህ ምንም አይነት ስራ ለመስራት አይደለም ወደዚህ የመጣሽው። ከዛ በኋላ ምንድን ነው የተፈጠረው?
ከዛ በኋላ በቃ ይዛ መጣችና ብርም የእሷም ከአባቷ 2-3 ሺህ ምናምን ብር ሰርቃ መጣች። አባቷ ባጃጅ እንትን ይሰራል ማለት ነው። ከዛ እሱ ማታ እሱ ተደብቃ አየችና ከዛ እሱ ብር አስቀመጠና አይታ ነበረ። እሱ ተኝቶ ቀስ ብላ ገባችና ብሩን ወሰደችና ኩሽና አስገብታ ደበቀችና አፈሩ እንትን ብላ ቆፍራ ከዛ ውስጥ አስገብታ በቃ ዝም አለችና አባቱ ወጣና ከዛ ማታ ማታ 12 ሰዓት ደግሞ ሰው ገበያ ምናምን ሄደና ከዛ እኛ ደግሞ ሰብስባ ይዛ መጣችና ስልኩ እናቷ ከሀገር አዲስ መጣችና ስልኳም ሰረቀች። ትልቅ ስልክ ነበረ ሰረቀችና ወንድሟ ተከታትሎ ሄዶ ትንሹ ስልኩን ተቀበላት።
አሀ፣ እናንተ ስልኩ ሲሰረቅም ብሩ ሲሰረቅም እያያችሁ ነበር ማለት ነው ወይስ ነግራችሁ ነው?
ብሩን ነገረች፣ ስልኩንም አሳየችና ፎቶ ምናምን እኛን አንስታ ነበር፣ የኔ ነው ብላ ነበር። እኛ ደግሞ እንደሰረቀች አናውቅም፣ ብሩን እናውቃለን፣ ስልኩን አናውቅም። ከዛ ወንድሙ ደግሞ ተከትሎ መጣና ስልኩ ቸርጀር ያለው አይቶ የማን ነው አለኝ። ተስፎን የሚባል ልጅ ሰፈር አለ። ከዛ የተስፎን ነው ገበያ አሁን ለሱ ይዤ እሄዳለሁ። ቸርጁ ተበጠሰና ከዛ ላንቺ ቸርጀር ጋር አርጊና ምናምን ብሎ ሰጠኝ አለች። እሺ ብዬ ደግሞ እሺ ብሎ ዝም አለ። የእናቱ ስልክ እንደሆነ ያውቃል። እሷ የት ልትሄድ ነው ብሎ ለመከታተል ብሎ ፈለገና ከዛ ጠየቃት። እንደዚህ ብላ መለሰችና እኛ ስንወጣ ልብሷን ምናምን ሲያንጥፋት አያትና ከዛ ተከተለ ጫማ ሲወርውር ምናምን አያትና ከዛ ቀጥታ ሌላ ቦታ ላይ ሄዶ መንገድ ላይ ቆመ። የት ልትሄጂ ነው ብሎ ጮኸና ሰው መጥቶ ልብሱንም የእሷ ልብስ ጫማ ምናምን ስልክ ምናምን ተቀበለና ባዶ ሆነችና ሮጣ በቃ ከሰው ሸወደችና ተደበቀችና ሌላ ልጆቹን ላከችና ኑ እዚህ ነኝ ብላ ነገረች።
እናንተም ተከትላችሁ ሄዳችሁ እሷ የትራንስፖርት ከፈለችላችሁና ወደ አዲስ አበባ መጣችሁ። ከዛ እንዴት ነው የሆነው? አዲስ አበባ እንደመጣችሁ የት አረፋችሁ?
ደላላ ቤት።
ደላላ ቤት። መዝናናቱም ቀረ፣ ሁሉም ነገር ቀርቶ ደላላ ቤት ነው ያመጣቻችሁ። ምን አይነት ቤት ነበር ቤቱ የመጣችሁበት?
ቤቱ ያው እንደዚህ አይነት ቤት ነው፣ ትንሽ ቤት ነበር። ሰው ምናምን ማደር አይችልም። ሰው መጥቶ ከሰዓት መጥቶ ቁጭ ብሎ ሰው ልጆቹ ሌላ ቦታ አድሮ አድሮ ይመጣና ከዛ ሰው ይቀበልና ይሄዳል፣ ይዞ ይዞ ይሄዳል እንጂ ማደር የለም።
አሃ፣ ማደሪያ የለም።
ብር በብር ነው ሌላ ቦታ ደግሞ ማደር ምናምን የሚችለው። ከዛ ለእኛ ምግብ ለመብላትም ብር የለም፣ ደግሞ አልጋ ምናምን ለመያዝም ብር የለኝም። ለእሷም አለቀ። ከዛ መንገዱ ላይ ብር በተነችና በቃ ጨረሰች። ከዛ እራት ለመብላትም የለም። ከዛ
ብር በተነች ማለት ምን አድርጋ ነው?
No በቃ መኪና ውስጥ ሰው የሚገዛ አይታ አይታ ትገዛለች፣ ትበላለች። እንደዚህ አድርጋ ጨረሰችና በቃ መክሰስ እራት ሰዓት ሲደርስ ደግሞ ብር ለእሷም የለም ለማንም የለም። 30 ብር ብቻ ነበረ። 10 10 ብር ዳቦ ገዝተን ተካፍለን በልተን ሲነጋ ደግሞ ማንም የሚወስደው ሰው ይሄ ማን ይወስዳል፣ እነዚህ ማን ያምጥቶ ምናምን ተመለሱ ምናምን ይላሉ ሰው።
ማን ነው እንደዛ የሚለው?
ሌላ ሰው ሰራተኛ ለመውሰድ ብሎ የመጣ ሰው ማለት።
አሀ፣ እነዚህን ማን ይወስዳል አላችሁ? አሁን አምጥታ ደላላው ቤት አሳረፈችን አልሽኝ። ከዛ በኋላ እሷ የተቀበለችው ብር አለ?
ከደላላ ጋር እኛ ሳናይ ተደብቆ እያወሩ ሰምተናል።
ምን አወሩ እስቲ ንገሪኝ፣ እናንተ ሳታዩ።
ብር እንደ 1500 ሁሉ ነገር ያውቃሉ፣ አማርኛ ያውቃሉ፣ እቤት ምንም መስራት ሁሉም ነገር ያውቃሉ፣ ምግብ መስራትም ያውቃሉ ብላ ለደላላ ነገረች። ከዛ እንደዚህም ይሰራሉ አዎ አለች። እንደዛ ከሆነ 1500 ብር አለች። እሱ አለ። ከዛ 1000 ብር ለነሱ ትሰጣለህ፣ 500 ብር ከሁላ ከዲቦራም ከምታይ ሁሉም 500 500 ብር ለእኔ ትሰጠኛለህ አለች።
አለ እንደዛ?
እሺ አለ። ከዛ ተሰማምቶ ደግሞ ይሄ ትንሽ ልጆቹ ነው፣ እኛ ለምንድን ነው ለነሱ እንደዚህ አንከፍል ምናምን ብለው እምቢ አሉና ደግሞ ለእኔ እኔን የወሰደች 1000 ብር ከፈለች። ስንሄድ ደግሞ አንቺ እያለሽ የኖር የሄድሽ አይደል በቃ ጠይቂያትና ስሚኛ ለእኔ ንገሪ፣ እኔ ብሩ እኔ እቀበላታለሁ፣ ስልክ ቁጥር እንቺና ደውዪና ከዛ እኔ አንቺ እያለሽ ቦታ መጥቼ ብሩን እቀበላለሁ አለች። ከዛ እኔም እሺ እዛ ገብቼ ምን መጫወት ምናምን እንደ ሀገር መጫወት ምናምን ይችላል። እሱማ አይችልም፣ ከቤት መውጣት አይችልም አለች። ከዛ አይ እኔ እንደዛ ከሆነ አልሄድም አልኩኝ። ወጣች። ማን ይዘሽ ሄዳሽ? ማንም ይዘሽ አይሄድም። እዚህ ዝም ብለሽ እዚህ ጎዳና ላይ ትኖሪያለሽ። አለበለዚያ መሄድ ትችያለሽ። ጎዳና ላይ መኖር ከፈለግሽ ኑሪ፣ መሄድ ከፈለግሽ ሂጂ ምናምን አለች። ብር የለ ምን የለ እኔ ለምንድን ነው የምሄደው አልኳት። ከዛ ብር ምን ይጠቅምሻል፣ ብር ወስዳለሁ ብለሽ መጣሽ ምናምን ብላ ተቆጣችና እሺ ብዬ ተሰማምቼ ሄድኩኝ።
ይቺው ሴት ነች አሁን ብር ምን ይጠቅምሻል ያለችው። እዛ መዝናናት፣ መልበስ፣ መብላት ብቻ ነው ያለቻችሁ ሴት ማለት ነው።
አዎ። ከዛ ይዛ መጣች።
ካመጣችሽ በኋላ አሁን የተገኘሽበት ቤት ወይም የተቀጠርሽበት ቤት ስንት ብር ተቀጠርሽ?
1000 ብር።
1000 ብር።
ለአንቺ ነው 1000 ብሩን የሰጡሽ ወይስ ሌላ የሚወስድ ሰው ነበረ?
ለማንም አይሰጡም። እዚህ ነው ብር እኛ ጋር ነው ምናምን እያሉ ነበረ። ከዛ እኔ ቤተሰቦቹ ይፈልጋሉ፣ አባቴ ስልክ ቁጥር አውቃለሁ ደውዬ አልኳት። አይ ሌላ ስልክ ቁጥር ደውላ ይኸው አይሆንም ምናምን አለችኝና ከዛ እኔ አለቀስኩና መሄድ እፈልጋለሁ፣ ወደ ሀገር እሄዳለሁ፣ በቃ አባቴ ጋር መደወል ካልቻልሽ እኔ መሄድ እችላለሁ እሄዳለሁ ብዬ አለቀስኳት። ከዛ በኋላ ደግሞ እሺ እደውላለሁ ብላ ደወለች። ከደወለች በኋላ አባቴ ጋር ደወለችና እንደዚህ እንደዚህ ዲቦራ እዚህ መጣችኝና ከዛ አለቀሰች። ለቤተሰቦች መናገር ፈልጌ ነው ብላ ነገረች።
አሁን አንቺ ለአባትሽ አስደወልሽ። ጠፍተሽ እንደመጣሽ አይደለም የሚያውቁት እነሱ፣ ለስራ እንደሄድሽ ነው አሰሪዎችሽ የሚያውቁት ወይንስ አታለውሽ እንደመጣሽ ነው የሚያውቁት? የገጠመሽን አልነገርሻትም ላሰሪሽ?
ነገርኳት። እዛ ያለንም እንደዚህ ጠፍተን መጡ። እነዚህ ልጆቹ ደላላ ነገር እነዚህ ልጆቹ ጠፍቶ መጡ። ስለዚህ እንትን እቺ ልጅቷ መውሰድ ከፈለግሽ ምንም ጥርጥር የለም፣ እኔ ወንድሟ ነኝ ውሰጂያት አለኝ። ከዛ ወሰደኝ። እኔ ደግሞ እግሯ ላይ ምናምን አልወደኩም።
ደላላው ነኝ ወንድሟ ነኝ የሚለው?
አዎ። እኔ እግሯ ላይ አልወደኩም፣ ምንም አልወደኩም። ዝም ብዬ ቆምኩና አንድ ልጅቷ ነበረች። ከዛ እሷ እንደዚህ እንደዚህ ብላ ሌላ ሌላ ቦታ መጫወት ጀመረችና እቺ መጫወት ብቻ ነው የምታውቀው ምናምን ብላ እምቢ አለችኝና እኔን መረጠችና አንድ ልጅቷ የኛ ቋንቋ ደግሞ እንደዚህ ነገረችኝና አወዳለሁ አልኳት። ከዛ እሺ ብላ ወሰደችኝ።
መልካም። እሺ ዲቦራ ላስቁምሽና እሱ ደግሞ የተወሰነ ነገር ይንገረን። እሺ ማቴዎስ።
አቤት።
አንተ ደግሞ እንግዲህ እዚህ አዲስ አበባ እንዳለች ያለችበትን ቦታ አፈላልገህ ደረስክበት። ከዛ በኋላ ሂደቱ ምን ይመስል ነበር? እስኪ ንገረን።
ያው እንግዲህ እሷን አቅጣጫን ካወቅኩት በኋላ አንዳንድ እገዛ አካባቢ ትንሽ ማነስ ነበረ።
ምን አይነት እገዛ?
እገዛ ማለት ቢያን የሰው ኃይል ራሱ ያስፈልጋል። ያ ሰውዬ ማንነቱም አላውቅም፣ ወይም የአሁኑ ጦርነት ላይ የተዘጋጀ ሰው ይሁን ምን ይሁን ጥሩ ይሁን መጥፎ ይሁን አላውቅም። ያንን የራሴ ድህነት የሚባል ፖሊሱ ጋር ተከታተልኩት። እዛ ኮዬ ፊጬ ጋር ያው ሸገር ከተማ ላይ ፖሊሶቹ ሲጠይቅ አርብ ዕለት የበዓል ማግስቱ አርብ ዕለት ሄጃለሁ። አርብ ዕለት ስንሄድ ማለት ነው ያ አርብ ዕለትም ራሱ እንትን አሉት በዓል ነው። በዓል ማግስቱ አልገቡም። ሐሙስ ዕለትም ሄጃለሁ ስብሰባ ነን። ሮብ ዕለትም ስብሰባ ነበር አሉት። ከዛ ምን ላድርግ አምላኬ፣ እቺ ልጅቷን ከሰማ ከሸወዱ የት ልግባ? እቺ information አግኝቻለሁ፣ አናቱም ደርሻለሁ። ቀጥታ የራሱ አንድ እሁድ ዕለት ደፍሬ ወጣሁ። ቀጥታ ፎቁ ጋር ማለት ነው እነግራለሁ። ብሎኩም አለ 322 አንደኛ ብሎክ ነው ያለው፣ ፎቅ ነው ያለሁት። እና ገባውና ጠየኩት። እዛ አንደኛ ፎቅ መሆኑ አወኩትና እዚህ ክላሴ እዚህ ጋር አንደኛ ፎቅ ነው አለች። አንድ ሱቁ ነጋዱ አንድ እዛ አካባቢ ያለው ሴቶች አሉ። ጠየቁት ሴቶች እንዲህ አንደኛ ፎቅ ነው ምናምን አሉት። ትቼ ወጣሁ። ጠየቁትና እዛ ጎረቤቶቹ ሲጠይቅ ይሄ ነው ዘሪሁን ነው አሉት። ዘሪሁን ማን ነው? ዘሪሁን ነው በቃ አወኩ። በፊት ሰውዬ ስምም አላውቅም። ዘሪሁን ነው አልኳት። ቀጥታ ፖሊስ ጣቢያ ትላንት ወዲህ ቀጥታ ሄድኩት። ሲጠይቅ ጠዋት በእውነት 10:30 ከዚህ ቤት ወጣሁ። 10:30 ወጥቼ ቤቴን ለመዘጋት ሰው እንኳን ያንን የለም። ቤቴን ዘግቼ ወጣሁ። ታክሲ ይዤ ወጣሁ። እንግዲህ የከፈልኩ ሂሳቡን እኔ ነው የማውቀው። ፖሊሱ ጋር ሲደርስ አድሮ ወጡ አይደርሱም አሉት። አይደርሱም አዎ አድሮ አሁን ወጡ አሉት። አሁን ወጡ። እሺ ምን ይሻላል? ጠበቅኩት፣ እስከ 2 ሰዓት ድረስ ጠበቅኩት። ቀጥታ ኮማንደር ያ ጣቢያው አዛዡ ሲወጣ ደረስኩትና እንዴት ላድርግ ኮማንደር፣ እንደዚህ ተቸግሬያለሁ፣ ተሰቃይቻለሁ። በዚህ በዚህ ከዚህ በዚህ በዚህ ከዚህ ማድረገው ነገር በጣም ተቸግሬያለሁ። ልጅቷ ያሉበት ቦታ ብዙ ወራት እንደ 7 ወር የሚያህል ፈልጌ አጣው። ስለዚህ በዚህ ዙሪያ እስቲ እባክህ አግዘኝ ብዬ በሆነ እምባ ባይወጣ እንደ እምባ እንደሚወጣ ሆኜ ለመንኩት፣ ራሴን ዝቅ አድርጌ። እሺ በዚህ ስልክ ደውል አለ። እሺ ደውላ ስልክ ቁጥር ስጠኝ ስል ስልኩ እንደሰጠ ራሱን ደወለና ይሄን እንትን ፖሊሱ ይዘህ ሂድና ከዛ ታመጣለህ። ቀጥታ ሄድኩትና ብሎኬ ሲደርስ ሰውን ስንኳኳም አልከፍቱም አሉት። አበዛ ፖሊሱ ጋር አለ ደፈርኩት። በቃ የመጀመሪያ ድፍረት የባሰ ድፍረት መጣና አንኳኩት። ከዛ ፖሊሱን ጨመረ። ከዛ ወጣና ሰዎቹ የሉም የሉም፣ አዎ አለ አለ አልወጣም።
አለ አይቻለሁ። ባለፈውም እንደዛ ተባለ። አሁን አለ ብዬ ስንኳኳ ቀጥታ ሰውዬ ከቤት ወጣና ነው እንደ ይሄ ነው ሰውዬ ፈልግ ያለው አልኩት ፖሊሶቹ ማለት ነው። አንተ ና ና በቃ ትፈለጋለህ፣ ዲቦራ የምትባል ልጅቷ እዛ አለች፣ ብዙ ወር ቆይታለች። አንተ ግን ህፃን ልጅ አምጥተህ እንኳን ቤተሰብ ጋር ራሱ አታገናኝም። ስልኩ ነው ብታምን ባታምን ያንን እሁድ ያ ቀን ሳይደርስ፣ ትናንትና ማክሰኞ ዕለት ሳይደርስ እሁድ ዕለት ሄጄ እነሱ ማጣቱ ምክንያት message እንዳለ ድብን አድርገህ ጻፍ። በዚህ በዚህ block ነው፣ በዚህ በዚህ class ነው። ግን እንኳን ስልኬ እንኳን ለምንድን ነው ማታነሽ ብዬ ጻፍኩት ለሴትዮ። ከዛ በኋላ ምን አደረገች? ያው የነሱ እናትዮ ሳውዲ አረቢያ ናት ያላት ብዬ ቅድም ብለናል። ያቺ ሳውዲ አረቢያ ያለ እናቷ ጋር ቀጥታ ድምጿ አስፈራሪቶ አስፈራሪቶ እቺ ልጅቷ እኔ መላክ እፈልጋለሁ ግን የሚቀበል ሰው አጥቻለሁ ብሎ ፋዘሩ ላከ። እኔ ደግሞ ድምፁ እኔ መቼ ላክሽው? እኔ ከጻፍኩ በኋላ ወይስ በፊት ነው ብዬ ጠየቅኩት። አልመለስም እና እንዲያው አልሰማም። ይሄ ውሸት ነው። ስልኳን block፣ አባቴው ሲደውል block፣ እሷ እንግዲህ እኔም ስደውል block፣ እኔ በራሱ ጓደኞቹ ጋር እንኳን ስደውል አያነሱም። ደግሞ ያ ፖሊስ ኮማንደር አጠገብ ምን እንዳለች ልንገር፣ እኔ በስራ ምክንያት ነው አላነሳው አለች። እንኳን ቀን ነው የምሰሪው አንቺ ማታ እንኳን ደውለሽ ብትናገር ምን ችግር አለ? እኛ ሰው ነን እኮ። ልጅቷ እኮ ያንቺ ልጆች ራሱ ከቤት ሲወጣ ያንቺ ልቡ እንዴት ነው የሚፈራው? አባትየው ለአባትየው ልጅቷ እንደ አንቺ ልጅ ናት። የመለስኩትና መልሱ በብዙም አልመለሱም። እኔ እግዚአብሔር ይስጣቸው ኮማንደሮች ፖሊስ መሰጠቱ አገዙት። እዛ መተን ጠይቀናል። እንግዲህ እሷ ደግሞ ለጤንነቱን ለመጠየቅ ቅድም ነገር ያለው ብዙ ነገር check ለማድረግ ከኋላ በፊት የነበረው case አየሁትና ጀርባዬ ላይ ተከተለና ተውኩት። ስለዚህ ፍርሃት ሰማ። እሱ ደግሞ ስንት ወር ተቀበልክ ልጅቷ ብለህ ስጠይቅ 6 ወር ነው። 6 ወር ነው። ስንት ብር ነው? አንዳንድ ሺህ 6,000 ብር ነው። እኔ የምፈልገው እናትየውን ጨቀጨቀች፣ አባትየውን ከዛ ከወላይታ ወደዚህ ከመምጣት እኔ ያገኘው እኔ ጨርሳለሁ፣ አትምጣ አንተ ኃላፊነት እዛ ሆነ ተቀበልና እኔ በዚህ ያለው እኔ ኃላፊነት ወስዳለሁ ብዬ ተከታትሎን ኮማንደር አጠገቢያ ብሩም አሁን የለም በ30 ነው የምከፍለውም አለ። አንተ ሰውዬው እኔ ሴቶችና ህፃናት ጋር ቢደርስ አንተ ብዙ እንትን ብዙ challenge ትፈጽማለህ። ስለዚህ እኔ የምለው ነገር ስለሌለ እውነት ትሰጣለህ? ያው ትሰጣለህ። ኮማንደር ካንተ እጅ እቀበላለሁ። ስለዚህ ያው እኔ ከኔ እጅ ተቀበል ኮማንደርም ብሏል። ስልክ ቁጥሩ የኔም የሰውዬ ቁጥሩም ኮማንደር ይዟል። አሁን ስልክ ቁጥሩ
አሁን በስምምነት ነው የጨረሳችሁት? በስምምነት ነው የጨረሳችሁት?
በስምምነት ነው። ስለዚህ መሀል ላይ የገባው ኮማንደሮች ናቸው። እኔ
አሁን እንደው እንደ ጥያቄ ከብዙ ሰው ይነሳል ብዬ የማስበው የነበረችበትን ሁኔታ ለ8 ወራት አታውቁም። ከሰው ስትቀበሏት ተደፍራ ይሆን፣ አካላዊ ጉዳት ደርሶባት ይሆን የሚለውን check አድርጋችኋል ወይ? ሆስፒታል ምርመራ ተደርጎላታል ወይ? Already ህጉ ስለያዘው ህግ የያዘው ጉዳይ ስለሆነ እንዴት አደረጋችሁ? እሱንስ?
ይሄን እንግዲህ check አላደረኩም። እኔ ምንም አላደረኩም።
ምንም ነገር አላደረጋችሁም? እሷንስ ስትጠይቃት ምን አለች?
እሷ ግን እንደዚህ አይነት ነገር ሲጠይቅ ይሄ ነገር አላጋጥመም አለች። ስለዚህ ያለው ስራ ቦታ ላይ ቤት ያለው ስራ አካባቢ ጫና ብዙ አለ አለች። ግን ሴትዮዋ ግን ምንም የለም ብላ እንደ ቅቤ ሆነች። እኔ እዛ ቢሮ ጋር ማለት ነው። ወይ የራሷ ቤትም እንደ ጥሩ ሰው ሆነች። ግን ቤት አምጥቼ በኋላ ሲጠይቅ ልጅቷ ያለው ታሪክ ሲነግር በጣም እኔንም አለቀስኩት። እናቷ ራሱ ማታ በጣም አለቀሰች። እሷ ራሱም አላቆምም አለች። አሁን ትሰማላችሁ አሁን የቀረው ራሱ ከሷ።
እስቲ እንደው ከአንተ ጋር ለመጨረስ ያክል አካባቢያችሁ ላይ እየተፈጠረ ስላለውም ጉዳይ አሁንም ከደላላ ጋር የተያያዘውን ጉዳይ ጠቅለል አድርገህ ንገረን። ከዚህ በኋላም ደግሞ የህግ አካላት ምን ማድረግ እንዳለባቸው ጠቅልለህ ንገረን እስቲ።
እሺ፣ እኔ የምለው ነገር እዛ እኛ ሀገራችን አንዳንድ በትንሽ ብር አምጥቶ የሚሸጥ ሰዎች ደላሎች አሉ። ደላላ ሙሉ ቢያንስ ሰው በሰው የሚያመጣው ዘመድ ምናምን የሚያመጣው ሰዎች በኬላ እንኳን በጣም check ማድረግ አለ። መታወቂያ የደረሰ ሰው መምጣት አለበት። በትምህርት ምክንያት ነው፣ በምንም ማስረጃ እንኳን ይዞ መምጣት አለበት። ዝም ብሎ መጥቶ አሁን በሆነ ብዙ ሰው ወድቋል። እቺ ልጅቷ ያለው ቀደም ብላ ነግራለች ብዙ ታሪክ። ይሄን ብዙ ነገር አለ። ይሄ ያለው challenge ከትምህርት ገብታ እንዳይወጡ እዛ መከላከል አለበት።
ስለዚህ አሁን የምትለን እንግዲህ ብዙ ከወላይታ አካባቢ የመጡ ህጻናቶችን መንገድ ላይ እናያለን። እንደዚሁ ማስቲካ እያዞሩ የሚሸጡም፣ ማስቲሽ የሚስቡም፣ ጎዳና የወደቁም፣ ስራ ላይ ያሉም ሰዎች እናያለን። እነዛ ሁሉ በደላላ ነው የመጡት ማለት ነው።
ከዛ ስመጣ ከዛ ከክፍለ ሀገር እነሱ ሲያመጣ ብዙ ብር አለ ብሎ ደህና ልብስ ትለብሳላችሁ፣ እናንተም ታግዛለ። በምን በምን በሌላ ጀርባ በአክስትዬ በጓደኛ በምን በምን ለሰራተኝነት እንኳን ሲያመጣ በሰው ሰው ያመጡና ከዛ በኋላ አውጥቶ መንገድ ላይ ነው የሚጥላሉ። ከዛ ወዴት ነው በማስቲካ ለማዞር ይወጣሉ። ከዛ ማስቲካው እምቢ ከተባለ ለሆድ ማስቲሽ የማይሆን ምግብ ገንዳ ጋር ይዞራሉ። ይሄ ምክንያቱ ምን እንደሆነ ሰው በሰው ያመጣል ልጁ ቀጥታ እነሱ አዲስ አበባ ሄዳለሁ አባትዬው ጋር ሄዳለሁ ብሎ የሚመጣ ልጅ አንድም የለም፣ አንድም የለም። ይሄ መከላከሉ መንግስት ነው። ፖሊሱ እንኳን ቢያን ይሄ መረጃ ሰምቶ እነሱ ሁለቱም ራሱ በጣም እገዛ ማድረግ አለበት። እቺ ልጅ ከተገኘች የቀሩትም ይገኛሉ።
የቀሩት አሁን ምን ያክል ናቸው?
ሁለት ናቸው። 15 በታች ናቸው።
ከ15 የትና የት እንዳሉ አይታወቅም።
ዓመት በታች ናቸው። ግን አይታወቅም።
ምናልባት አሁን ደላላው ጋር ብትሄዱ ልታገኟቸው ትችላላችሁ?
እኛ አንችልም። ግን ይሄ ደላላ አሁን እኔ ወረቀት ይዤ ያለው ከነ ስልክ ቁጥሩ አለ። ስለዚህ ይሄ ደላላ ከመንግስት ህግ አካል ጋርም ይሁን የትም ይሁን እሱ መፈለግ አለበት። በሱ አቅጣጫ መያዝ እንችላለን። አሁን ደላላው ወረቀት የፋይል አለ አሁን እዚህ ጋር ይዤ ያለው።
መልካም፣ እንግዲህ አሁን ከደላሎች ጋርም ተያይዞ የቤት ሰራተኛ የሚወስዱ የአዲስ አበባ ነዋሪዎች ጥንቃቄ ማድረግ እንዳለባቸውም ከወዲሁ ማስገንዘብ ግዴታ ነው። ምክንያቱም አንደኛ ተያዥ የሌላት ሴት፣ ሁለተኛ ከ15 ዓመት ከ18 ዓመት በታች የሆነች ሴት ለቤት ሰራተኝነት መውሰድ በጣም ከባድ ነው። እንግዲህ ከዚህ ፕሮግራም ካንተ ካስተላለፍከው ሀሳብ እንደሚማሩ ተስፋ እናደርጋለን። አሁን ደግሞ እስቲ ከዲቦራ ጋር እናውራ። ወደ አንቺ ልመለስና ዲቦራ፣ እንግዲህ ቤተሰብሽን ትተሽ ጥሩ ሊባል በማይችል ሁኔታ ውስጥ እዚህ ሰው ቤት መጣሽ። በቋንቋም ብዙ መግባባት የለም፣ ሀሳብሽንም አልተረዱሽም። እንደገና ደግሞ ቤተሰብሽን ትተሽ ነው የመጣሽው፣ ጨዋታሽን፣ ትምህርትሽን፣ እናት አባትሽን ትተሽ ነው የመጣሽው እና እዚህ እስቲ የገጠመሽ ነገር ምንድን ነው? ያሰብሽውም ስላልሆነ አንቺ አገኘዋለሁ ብለሽ የመጣሽው ነገር እና ከዛ በኋላ የመጣሽበት ጉዳይ ሌላ እንደሆነ ገባሽ፣ ሰው ቤት ተቀጠርሽ። ምን ተፈጠረ? እስቲ ንገሪኝ የተፈጠረው።
የኖርኩ በቃ ሁሉ ነገር አልተመቸኝም። ሁሉ ነገር ሲያስቡ እንደ እናት አታረግም፣ እንደ እናት ነኝ እኔ ምናምን ብላ ነገረችኝ። ለእናቴ ማለት ሁሉ ጊዜ በድምፅ ታስጨንቃለች እናቴ።
ለእናትሽ መልእክት ትልክላታለች? ምን እያለች ነው የምትልክላት?
እናቴ ደግሞ ልጄ ምናምን ብላ ጠየቀችና እንደምሽ ልጄ ምን ሆነች ምናምን ብላ እኔን በቃ ልጄ አላስቀምጥም ብላ ሁሉ ልጆቹ አሉ ግን አንድ ልጄ የለችም ምናምን ብላ ጠየቀችና ትለምናለች ሁሉ ጊዜ ማለት ስደውል ማለት ስልክ ትዘጋለች። ይህም ደግሞ ለእሷ ደግሞ ስልክ ትዘጋለች ምናምን ብላ በቃ ታስጨንቃለች። እናቴ ደግሞ ስታለቅስ ለእኔም ደግሞ ጥሩ ስሜት አልተሰማኝም። እነሱ ቤት ደግሞ ስኖር ምንም እንትን አይልም። ከዛ በኋላ ደግሞ
በምን በምን ይበድሉሽ ነበር? እስቲ ንገሪኝ።
በቃ ውሃውን ቀድቶ ልጆቹ ትልቅ ሰው ልጆቹ ቀድቶ አንደኛ ፎቅ አድርሶ በቃ ትቶ እንትኑ ጋር አስቀምጦ ሲል ለወጥ መስሪያ ምናምን ብላ አስገብ ትላለች። ትልቅ ጀርካን ማለት።
ከአቅምሽ በላይ የሆነ።
እሱን ደግሞ ሸክሜ አስገባለሁ። ከዛ ይከብድሻል አለች። ከዛ አይከብደኝም እላለሁ። ለምን እሷ ደግሞ ይከብደኛል ምናምን ስትል ደግሞ በቃ ትሳደበኛለች ምናምን ብዬ ትቆጣኛለች ብዬ በቃ ዝም እላለሁ። ከዛ እናትሽ ቤት ምናምን አንድ ቀንም አለች እናትሽ ቤት ብለሽ ነው ምናምን ብላ ትሳደበችኝ እና በቃ ሁል ጊዜ ስተኛ አልተኛም። በቃ እያለቀስኩ መቼ ነው አንተ አምላክ እኔን የምቀይረው? አባቴ ጋር እናንተ ጋር መቼ ነው የምታደርሰኝ? እኔ ለምንድን ነው የሰው ቤት የምጫወተው ብዬ ሁሉ ጊዜ ነው የማለቅሰው። በቃ እሱ ሲወራ ደግሞ እኔ እምባዬ ሲመጣ በቃ ምንድነው ምንድነው ምናምን ብላ በቃ መታ ትጮኸኛለች። ከዛ በቃ ሁሉ ነገር ትቼ በቃ ዝም ብዬ መኖር ጀመርኩኝ። በቃ ከዛ በኋላ ውሃ እንደዚህ ሸክሜ ላይ እንደዚህ ስገልብጥ በቃ ሆዴ ያመኛል። በቃ ሁሉም ያመኛል፣ ግን ዝም ብዬ አያመኝም። እያመመኝ ምናምን አንዳንድ ቀን ምግብ ስሰጣት ትሰጠኛለች። ከዛ ስበላ ሆዴ ሲያመኝ ደግሞ አልበላም ስትል ሆዴ አመመኝ ስትል ስለጠገብሽ ነው ምናምን ብላ በቃ እንትን ስትላት ሆዴ በቃ በጣም ያመኛል። ምግብ አንዳንዴ በቃ አልበላም።
ከዛ በቃ ከዛ ምክንያት እያመመኝ ይሄን ብዙ ነገር ስራ ስሰራ ቤት ደግሞ በቀን ቀን አጥባለሁ፣ ውሃ ምናምን እቀዳለሁ፣ እሱ እቀዳለሁ። ከዛ በቃ ከአቅሜ በላይ ይሄን ደግሞ የምሰራው ልብስ ደግሞ የእሱ ልብስ፣ የእሷ ልብስ፣ የልጆቹ ልብስ፣ ሁሉ ልብስ ነው። ማት ልብስ ነው አንድ ቀን ማጥበው ማለት ነው። እኛ ጋር አባቴ ጋር እየኖርኩ ደግሞ አንድ ልብስ ማጠብ አልችልም ነበር። እዚህ ከመጣሁ በኋላ ስቃይና መከራ አሳይታ ምንም አውቀው ልጅ ብዙ ነገር መከራ በዚህ አመት እንድ መከራ አሳየችኝ። ከዛ በኋላ ሁሉ ነገር ምንም አልልም፣ ደብቄ ትሄጃለሽ አልሄድም እላለሁ። ለምን እሷ ደግሞ እሄዳለሁ ምናምን ስትላት ስልክ ከዘጋች በኋላ ደግሞ ትመታኛለች፣ ትቆጣኛለች።
አሀ፣ ለቤተሰቦች ደውላ ትሄጃለሽ ብላ ካወራች በኋላ የእነሱ ስልክ ከተዘጋ በኋላ አንቺን ትመታሻለች?
አሁን ትቆጣለች። ለምንድን ነው የምችላት? ምን አርኩሽ ምናምን ብላ፣ ምን በደልኩሽ ምናምን ብላ ትነግረኛለች። ደግሞ እናቴ ስደውል እንደ እህቴ የለችም፣ አንድ ወንድም ያላት፣ እንደ እህቴ እንደ እናቴ እያየች ነው ምናምን በያት ብላ እንደዚህ ነገረችኝና ነገርኳት።
እናቴ ደግሞ ተስማምቶሽ እየኖርሽ እንደሆነ እንድትነግሪያቸው ነው።
አዎ፣ እናቴ ደግሞ እውነት ብላ የኖርኩ ብዙ ኖርኩንና በቃ ከአቅሜ በላይ ሆነና ከዛ በቃ ሁሉ ጊዜ እያለቀስኩ እያለቀስኩ ከአቅሜ በላይ ሆነ። ራሴ ማመን ጀመረ። ከዛ በኋላ በቃ ለማን ነው የምነግረው? እናቴ አይደለችም፣ አባቴ አይደለች፣ አባቴ አይደለም።
አይዞሽ።
ለማን ነው የምነግረው ብዬ ሁሉ መከራ ራሴ ዝም ብዬ አሳለፍኩኝ። ከዛ በኋላ በቃ ተጨነቅኩንና ከዛ ምንም አላሰብኩም፣ ምንም አልጠገብ እንትን አላልኩም። ከዛ እሱ ደግሞ መጥቶ እንደዚህ እንደዚህ ብሎ ወሰደኝና በቃ እንደዚህ አንድ ነገር ከሆነ በቃ መምጣቷ በጣም ነው የሚመታው። ወገበት በቃ የሚያመው የሚያመው ቦታ ትመታለች እንጂ ቀስ ብላ አትመታም። በጣም ነው የምመታው። ከዛ በቃ እሷ ናች ብዙ የምመታው። እሱ ደግሞ ሁል ጊዜ በጥፊ ይመታኛል። አንድ ቀን በጥፊ መጥቶ ሳምንት ሙሉ እያመመኝ ጥፊ።
ጥርስሽን ማለት ነው።
ጉንጬን መታኝና በቃ አንድ ሳምንት ሙሉ እያመመኝ ነበረ። ከዛ በኋላ ደግሞ ለማን ነው የምነግረው ብዬ ዝም ብዬ ደግሞ ጓደኛ አንድ ቀን ደወለችኝ።
እንዴት አግኝታሽ ደወለች?
ወንድሜ የእሱ ስልክ ቁጥር ወስዶ ነበር እኔ እየኖርኩ ሴትዮ። ከዛ አንድ ቀን ጓደኛ ደወለችኝና ከዛ እንደዚህ እንደዚህ ጠየቀችኝ። ከዛ እሷ እንደ ትልቅ ሰው ታወራለች ምናምን ብላ ጠየቀችኝና ከዛ ለምንድን ነው አንቺ ብር አትወስጂ ምን ያህል ዝም ብለሽ ለምንድን ነው የምትኖሪ? ቆሎ ብትበይም አባትሽ ጋር ይሻልሻል ነይ አለችኝ። እኔ መሄድ እፈልጋለሁ፣ ግን እሷ እኔ አሁን ይሄን ከሰማች ትገለኛለች። ስለዚህ እናንተ ከዚህ በኋላ እንደዚህ አይነት ነገር አትጠይቁ፣ ለወንድሜም እንደዚህ ንገሪ ብዬ በቃ ብዙ እንትን አልኩ። ከዛ እሷ ስልክ ከዘጋች በኋላ ደግሞ ጠየቀችኝ። እንደዚህ እንደዚህ ነይ እኛ ውጭ ሀገር ልንሄድ ነው፣ አንቺም ነይ ትሄጃለሽ አለች። አረ እናንተ ደግሞ ውጭ ሀገር ትሄዳላችሁ ምናምን ብላ፣ አንቺ ደግሞ ይሄን ተሰማምተሻል ምናምን ብላ በጥፊ አለችኝ። ቡና እያፈላው ነበረ። መታችኝና ደግሞ ለማንን የማንን ህፃን ልጅ እያሳደግኩ ደግሞ አንቺ ታውኛለሽ ምናምን ብላ ሳደበችኝ። ከዛ በኋላ ደግሞ እና እናቴ ደወለችኝና እንደዚህ ጠየቀችኝና ተገናኝቼ ነበረ። ምንም ነገር እንዳልነግር ብላ እኔ ሲያወራ እኔ እንትን ትለኝ እንደዚህ ብላ ምናምን ብላ ታወራኛለች።
እንዳትናገሪ ታስጠነቅቅሻለች ቆማ። ከዛ አሁን ወንድምሽ አገኘሽ መጥቶ ወይም እንግዲህ ዘመድሽ ነው አይደለ? እሱ ፈልጎ አገኘሽ። ከዛ በኋላ የሆነው ምንድን ነው? ምን አደረጉ ሲያገኝሽ?
እኔ እሱ ስመጣ እኔ አላሰብኩም ነበር፣ ተኝቼ ነበር። ዲቦራ ዲቦራ አሉንና ከዛ ሌላ ዲቦራ ካለች ብዬ ዝም ብዬ ተኛው። እንቅልፍም አይወስደኝም እኔ ማለት በቃ ሌሊት ተነስቼ ቁጭ ብያለሁ። ከዛ ቁጭ ብዬ ነበረ። ሌሊት ለምንድን ነው የምነሳው ብዬ ዝም ብዬ ተኝቻለሁ፣ አይኔን ገልጬ ማለት ነው። ከዛ እሱ ስጠራ አንቺ ታውቂያለሽ ሰው አለ፣ ከዛ ፖሊስም አለ፣ ከዛ ሰው አለ፣ አንቺ ታውቂያለሽ እንደዚህ እንደዚህ ማን ነው ብሎ ነገረኛ፣ ነገርኩኝ። ከዛ እኔ አላምንም ብሎ እንትን ብሎ ከዛ በኋላ አንቺ ነይ ውጪና እሱ በሩ ይዝጋ አንቺ እንዳገቢ ብሎ ሲገባም እንዳትሄጂ ከእነሱ አሁን እኔ አንድ ነገር ፖሊሶቹ እላለሁ፣ እሱም ትመልሻለሽ፣ ከመለሽ በኋላ ስቃይ ታያለሽ ምናምን ብሎ ነገረኝና
አሰቃይሻለሁ አለች።
አዎ፣ እሱ አለ። ከዛ በኋላ
እሱ አለች ባለቤቷ ማለት ነው።
እሱ አዎ። ከዛ በኋላ ደግሞ ይሄን ሰምቼ በቃ ለፖሊሱ መናገር ለእሱ መናገር በቃ ፈራው።
ፈራሽ?
አዎ፣ ፈርቼ በቃ እኔ አሁን ፖሊስ ደግሞ ተመችቶሽ ነው ምናምን፣ እነሱ ደግሞ አንድ ነገር ከነገርኩ የእነሱ እውነት ብሎ ሰምቶ ደግሞ እኔ አንድ ነገር ብሎ አዎ፣ ፈርቼ ደግሞ ፈርቼ አልሄድም፣ በቃ ምንም አልነግርም፣ ምንም አልልም ብዬ ምንም ተስፋ ስለሌለኝ እሱ አንድ ነገር ካረገ እሄዳለሁ።
ቢያረጉኝስ ብለሽ ፈራሽ?
እኔ እንጃ እኔ አንተ ታውቃለህ ብዬ እያለቀስኩ አንዴ እያለቀስኩ አንዴ ውስጤ በቃ እንትን አለ።
አሁን ቤተሰቦችሽን አገኘሽ?
አዎ።
ምን ተሰማሽ? እስቲ ንገሪኝ ስለሱ።
እነሱ ቤተሰቦችን ስላገኙ በጣም ደስ ብሎኛል። በጣም ጥሩ ስሜት አሁን ተሰምቶ
ጥሩ ስሜት ተሰምቶሻል። እስቲ ማስተላለፍ የምትፈልጊው መልእክት በአንቺ መንገድ ወደ አዲስ አበባ ለሚመጡ ሴቶች ወይም የእናንተ አካባቢ ሰዎች ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽና እንጨርስ።
አመሰግናለሁ። ብዙ ነገር እኔ እንደኔ አይታችሁ ብዙ ነገር እየሰማ ይመስለኛል። ስለዚህ እንደኔ አመት ሳይደርስ ምናምን ቸኩላችሁ የምትወጡ ልጆቹ አትውጡ። በቃ እኔም አሁን ይሄ ትምህርት በቃ ትምህርት ይዤ ትምህርት ብሎ ተብሎኛል። ስለዚህ እናንተም ከቤተሰቦቹ አትውጡ፣ የትም አትሄዱም። ስለዚህ የሰው ቤት ስለሆነ የትም ከአባት ከእናት ተለይታችሁ የትም ቤት እንዳትሄዱ። ስለዚህ እኔም አሁን ከአባት ከእናት ሁሉ ጋር ስለደረስኩ በጣም አመሰግናለሁ። እናንተንም በጣም ነው የማመሰግነው።
እሺ፣ እኛም እናመሰግናለን ዲቦራ። ከአረካ ከተማ ጠፍታ የመጣችውን ዲቦራን በዚህ መልኩ ቤተሰቦቿ ሊያገኟት ችለዋል። እናንተስ ምን ያክል ሰዎች በእንደዚህ አይነት መንገድ ወጥተው እንደቀሩ ታውቃላችሁ? ምናልባት በየመንገዱ የምናያቸው ማስቲሽ የሚስቡ፣ ማስቲካ የሚያዞሩ ሰዎች በእንደዚህ አይነት መንገድ መጥተው ከሆነስ ልብ ብለን ማድመጥ መጠየቅ አለብን ብዬ አስባለሁኝ። ከዚህ በኋላም እንግዲህ ሕግ ይሄንን ነገር ችላ ሊለው አይገባም። ወደ አዲስ አበባ በህገወጥ መንገድ እየመጡ እንደሆነና ህገወጥ ደላሎችም እዚሁ አገራችን ውስጥ እንዳሉ ማወቅ መቻል መገንዘብ መቻል ቤተሰብም አለበት። ደላሎች አምጥተው ሲሰጡንም የሚቀጥሩ ሰዎችም እነዚህን ነገሮች እንግዲህ check ማድረግ አለባቸው። በደንብ መስቀለኛ የሆነ ጥያቄዎችን መጠየቅ አለባቸው ብዬ አስባለሁኝ። የነበረን ቆይታ በዚሁ ተጠናቋል። እንግዲህ ከነ ዲቦራ ብዙ ታሪክ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። ቸር ሰንብቱ።